ከጊዜ ወደ ጊዜ እየተባባሰ የመጣው ጾታ ተኮር ጥቃት እልባት ሳይገኝለት የሀገርም ይሁን የማህበረሰብ ራስ ምታት በመሆን ላይ ይገኛል። የጥቃቱ ሰለባዎች በሚደርስባቸው ማህበረሰባዊ ጫና ሳቢያ ደፍረው መውጣት አለመቻላቸውና በሚስተዋሉ የሕግ ማስከበር ክፍተቶች መንስኤነት በተደጋጋሚ ዘግናኝ ጾታን መሰረት ያደረጉ ጥቃቶች እየተፈጸሙ እየሰማን እየታዘብን እንገኛለን። በአንድ ወቅት ቢቢሲ የዓለም ጤና ድርጅትን ትንታኔ ዋቢ አድርጎ ባወጣው መረጃ መሰረት በዓለም አቀፍ ደረጃ ከሶስት ሴቶች መካከል አንዷ በሕይወቷ አካላዊ ወይም ወሲባዊ ጥቃት እንደሚፈጸምባት አመላክቷል። ወደ ሀገራችን ስንመጣ ደግሞ ከጥቂት ዓመታት በፊት የተደረጉ ጥናቶች እንደሚያሳዩት ከጠቅላላ የአገሪቱ ሴቶች 35 በመቶዎቹ የተለያዩ አይነት ጾታዊ ጥቃቶች እንደሚደርስባቸው ያሳያል። የችግሩን አሳሳቢነት በመገንዘብ ትኩረት ሰጥተው ከሚሰሩ ተቋማት ውስጥ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንዱ ሲሆን በቅጥር ግቢው ባለው የ One Stop Center ክፍል ለጥቃቱ ሰለባዎች በርካታ አገልግሎት እየሰጠ ይገኛል። እኔም በዛሬው የትኩረት መሰናዶ ይህንኑ የማስቃኛችሁ ሲሆን በክፍሉ የሚሰጡ አገልግሎቶችን የክፍሉ ባለሙያዎች እንዲህ ያስረዳሉ።
ስሜ መለኪያ ጀማል እባላለሁ። በምሰራው የሆስፒታሉ ሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ነኝ።
ስሜ ዶክተር ተስፋዬ ይባላል። የ forensic medicine ና toxicology specialist ነኝ።
One Stop Center ማለት ከሴቶችና ህጻናት ከሚሰራቸው አንዱ የስራ ክፍል ነው። የምንሰራቸው ሶስት ስራዎች ነው ያሉት እንደ ዳይሬክቶሬት። አንደኛው One Stop Center ነው። One Stop Center የጥቃት የደረሰባቸው ሰዎች የሚታከሙበት የስራ ክፍል ነው። ጥቃት የሚባለው ጾታ መሰረት ያደረገ ጥቃት ወይም GBV የሚባለው gender based violence የሚባለው ጥቃት የሚታከምበት ነው። ይሄ እኛ ጋር ከጀመረ almost ወደ 4 ዓመት አካባቢ ሆኖታል ስራው ከተጀመረ እንደ ሆስፒታል። እና ጥቃት የደረሰባቸውን ሰዎች ነው። ጥቃቱ physical ሊሆን ይችላል፣ አካላዊ ጉዳት የደረሰባቸውን ወይም ደግሞ sexual violence ወይም ደግሞ ይሄ ከአስገድዶ መደፈር ጋር ተያይዞ ያለ ሊሆን ይችላል፣ ወይም ደግሞ psychological የታመሙ ሰዎች ከጾታ መሰረት አድርጎ የንግግር ሊሆን ይችላል። በንግግር ሰዎች ነው የሚሏቸው የተጎዱ ሰዎች፣ እነዚህን ሰዎችን በአንድ ማዕከል ሆኖ ሕክምና የሚያገኙበት ነው። የህጉን ጉዳይ፣ የጤናቸው እንዲሁም ደግሞ የስነ ልቦና ጉዳይ፣ የማህበራዊ ጉዳያቸው የሚፈታበት፣ ችግራቸውን በአንድ ቦታ ሆኖ የሚፈታበት የስራ ክፍል ነው One Stop Center።
ሴቶችና ህጻናት በተመለከተ ብዙ ጊዜ የሚመጡት ያው ተደፍረው ነው የሚመጡት። ጾታዊ ጥቃት ደርሶባቸው ነው የሚመጡት። ስለዚህ ጾታዊ ጥቃት ደርሶባቸው የሚመጡ ሴቶች የምናስተናግደው አንድ የፖሊስ ማስረጃ ይዞ ሲመጡ ነው። ስለዚህ የፖሊስ ማስረጃ ይዞ ሲመጡ ቀጥታ ወደኛ ክፍል በ triage በኩል ይመጣሉ። በሚመጡበት ጊዜ የሚመረመሩ የአባላዘር በሽታዎች ይመረመራሉ። የእርግዝና ምርመራ ይደረጋል። ከዚሁ በተጨማሪ የHIV ምርመራ ይደረጋል። እነዚህ ሶስት ነገሮች ምርመራ የሚደረጉት በራሳችን ላቦራቶሪ ነው። ይህ department ራሱ የቻለ ላቦራቶሪ አለው። ስለዚህ በዛ ላቦራቶሪ ምርመራ ከተደረገ በኋላ ወደ ሕክምናው እንገባለን። ሕክምናው በ72 ሰዓት ከመጡ የHIV ቅድመ መከላከያ ይሰጣቸዋል። የእርግዝና ቅድመ መከላከያ ይሰጣቸዋል። እንደዚሁ አባላዘር በሽታዎች እንዲታከሙ ይደረጋል። ለዚህም ነው ቶሎ እንዲመጡ advice የምናደርጋቸው።
የትኛውም assault ወንጀል እንደሆነው እዚሁ ጋር ፋይል ተከፍቶላቸው ፋይላቸው ተያይዞ ወደ ህግ የሚቀጥልበት ነው። ከዛው ደግሞ ጎን ለጎን የትኛውም መደፈር ደግሞ የስነ ልቦና ጉዳት አለው። ስነ ልቦና ጉዳቷን አግኝታ ሄዳ የምታርፍበት ቦታ የት ነው? ከዚህ በኋላ ድጋሚ ወደ ጥቃት እንዳትደርስ፣ ጥቃቱ እንዳይደርስባት ያለውን ነገሯን የተመቻቸ አድርጎ መሸኘት ነው ዋናው ስራው እሱ ነው።
ከህግ ጋር በተያያዥነት ደግሞ ማህፀኑን እንመረምራለን። ተደፍሯል ወይ አልተደፈረም፣ ከተደፈረም ወይም ደግሞ እዛ አካባቢ ብልት ንክኪ ካለው በቅርበት ጊዜ ነው የተፈጸመው ይሄ ነገር ወይስ ትንሽ ቆይቷል ወይም በጣም ቆይቷል የሚሉትን ነገሮች ማህፀን በመመርመር ምርመራ እናደርጋለን ማለት ነው። እንግዲህ የ forensic medicine ና toxicology አንዱ ዓላማው በህግና በሕክምና መካከል እንደ ድልድይ ሆኖ የሚያገለግል profession ነው። የ forensic medicine በሌለበት ብዙ ጊዜ በማህፀንና ጽንስ specialist ነው የሚደረገው። Forensic specialist ባለበት ግን በ forensic expert ኡ ነው የሚደረገው። ስለዚህ እንደ bridge ሆኖ የሚያገለግል profession ነው። በሕክምናውም side treatment ኡን ያደርጋል፣ ከህጉም ጋር link ያደርጋል ማለት ነው። እንደዚህ ይሄ one stop center የሚባለው ብዙ ነገሮች የተሟሉበት ነው። አንደኛ ነገር ከህግ ጋር ቀጥታ ግንኙነት ነው። ከህግ ጋር ነው ብዙ ጊዜ የእኛ ስራ የሚሆነው ማለት ነው።
ክፍሉ በጾታም ይሁን በእድሜ ደረጃ በርካታ የጥቃት ሰለባዎችን የሚያስተናግድ ነው። አገልግሎቱ ደግሞ ጊዜ የሚጠይቅና በአካልም ይሁን በስነ ልቦና ተጎድተው የሚመጡትን ሁሉንም አይነት አገልግሎት በአንድ ማዕከል የሚያገኙበት ነው።
የህፃናቶች psychotherapy room አለ። ለህፃናት ምቹ የሆነ መጫወቻዎች ያለበት፣ እንዲሁም ደግሞ በጽሁፎች ያሳመርናቸው ክፍሎች አሉ። በዛ በኩል examination room አለን። ውጭ ላይ ደግሞ የላብራቶሪ ያለው የራሱ የ one stop center። የእኛ case ኦች pedophile ኦች ጋር ተጋፍተው እንትን አይሉም። እዚሁ ነው ማለቅ ያለበት case ኦቹ። እዚሁ ፋርማሲና ላብራቶሪ እዚሁ አለ። እዛ ጋር ደግሞ የ72 ሰዓት ማቆያ አለ። 72 ሰዓት ነው እኛ ጋር የምናቆያቸው። ማለት ተደፍራ ወደ ቤት የቤተሰብ ብዙ ጊዜ አሁን የሚበዛው እንደውም የኛ case ኦች የሚገርምህ intimate ወይም ደግሞ የቅርብ ቤተሰባቸው የሚደፍራቸውን ሰዎች ድጋሚ ተደፍራ ወደዛ ስለማትመለስ ነገሮች እስኪስተካከሉ ቢያንስ የ72 ሰዓት እዚህ ጋር ከዛም በላይ የሚያስፈልጋቸውን ጊዜ እኛ ጋር የሚቆዩበት room በዛች በኩልም አለች።
የጉዳዩን አሳሳቢነት የሚያጎላው ደግሞ ጥቃት ደርሶባቸው ወደ ክፍሉ የሚመጡ ተገልጋዮች በየጊዜው እየጨመረ መምጣቱ ማሳያ እና ትኩረት የሚሻ ጉዳይ ስለመሆኑም አመላካች ነው።
Case በጣም ፍሰት አለ። እንዲሁም ያው ሌላም ቦታ ላይ የሚሰሩት ጓደኞቻችን ናቸው። Relatively በጣም ብዙ case ያለው እዚህ ነው። እንዲሁም ባለፈ የሆነ መረጃ እያካፈልን ነበር እና ከሐምሌ 1 እስከ ጳጉሜ 1 ድረስ በጣም ወደ 20 ምናምን case ኦች ናቸው የታዩት እና which means በጣም ትልቅ ቁጥር ነው እና የ case ፍሰቱ በጣም አለ እና ይሄ የሚያሳየው ትልቅ ድጋፍ የሚያስፈልገውና ትልቅ focus area መሆን እንዳለበት ነው የሚያሳየው።
ሕክምናን ከሕግ ጋር በማቀናጀት ጥቃት ለሚደርስባቸው አስፈላጊውን ድጋፍ እየሰጠና የሕግ ጉዳዮችን ጎን ለጎን እንዲከታተሉ በማድረግ ተገልጋዩ ጤናውም ተጠብቆለት የፍትህ ጉዳዩንም ይከታተላል። ታዲያ የተሻሉ ስራዎችን መስራት ይቻል ዘንድ የጋራ ድጋፍን ይጠይቃል።
Recreational area መኖር አለበት። አሁን psychosocial support ተብሎ አንድ room አለ። Room ኡ ላይ ግን ብዙ ያልተሟሉለት ነገሮች አሉ። ብዙ ጊዜ ህፃናት ተደፍሮ ይመጣሉ። ስለዚህ ህፃናት ተደፍሮ ሲመጡ ትንሽ ራሳቸውን ፈታ የሚያደርጉበት የተለያዩ material ኦች መኖር አለበት እና ሆስፒታሉ ባለው አቅም ነው ተፍ ተፍ እያለ ያለው እንጂ ምንም አይነት support የለውም።
ስራ ብለህ ስታስበው በርካታ ነገሮች ይጎልሃል። ያው ባለህ ነገር ክፍተቶችን የመሙላት እየሞከርን ነው። ግን እስካሁን ባለን እኛ የ NGO ድጋፍ ቢኖረን፣ ሌሎችም ደግሞ የሚመለከታቸው አካላቶች አሉ። ለምሳሌ ሴቶችና ህጻናት፣ የክልሉ ሴቶችና ህጻናት፣ የዞኑ ሴቶችና ህጻናት ድጋፍ ማድረግ መቻል አለባቸው። ገባ? ከእነሱ ጋር ትንሽ ክፍተቶች አሉ። እንደ ጤና ቢሮም ክልል ጤና ቢሮም እየመጣ ቢያይ፣ ነገሮች እየመጡ ቢታዩ፣ እዚህ ጋር ይሄን ብታስተካክሉ፣ ይሄን ብትጨምሩ አብረህ ስትሆን በርካታ ነገሮችን መስራት ትችላለህ። Awareness ኡን በዛው ልክ ሰው ማህበረሰቡም እያደገ ይመጣል። ብዙ ሰዎችን ማዳን ትችላለህ። ገባ? አሁን እየተደፈሩ ያሉት እንደ ነገር የቅርብ ቤተሰብ ይብሳል። በጣም ህጻናቶች 3 ዓመት እስከ 60 ዓመት የሚሆኑ ሰዎች ይደፈራል። የ3 ዓመት እድሜ የሚደፈራል፣ የ60 ምናምን ዓመት ሰው ይደፈራል። አሁን ይሄ ነው እገሌ ነው የሚደፈረው ብለህ የምታወጣለት ነገር የለም። ባለትዳር የሆነ ይደፈራል፣ ያላገባም ይደፈራል።
አሁን ቲቪ መኖር አለበት። አሁን እዛ ጋራ safe house የሚባል አለ። Safe house ማለት በቅርብ ቤተሰባቸው ተደፍሮ የሚመጡ ሴቶች ለ72 ሰዓት የሚቀመጡበት ቤት ነው። እሱ አሁን አልተሟላም። ሆስፒታል የሚጠበቅበት room አዘጋጀ፣ አልጋ አዘጋጀ። ግን በተጨማሪ ብዙ የሚያስፈልጉት ነገሮች አሉ። የሚያስፈልጉ ነገሮች የሚከናወኑት አንድ በክልሉ ጤና ቢሮ ሊሆን ይችላል። ሁለተኛ ደግሞ በ NGO ነው። እነዚያ ነገሮች support መኖር ያለበት እና የተሟሉ ነገሮች አሉ። ብዙ ጥሩ ነው እንደ ጅምር። የተሟሉት ነገሮች ግን በሆስፒታሉ አቅም ብቻ ነው እየተደረገ ያለ። ግን ይሄ department በሆስፒታል ብቻ የሚቋቋም አይደለም። እንደነገርኩ የፍትህ አካላትም involved የሚሆኑበት department ነው። የፍትህ አካል ብቻ ሳይሆን የመንግስት አካላት፣ ጤና ቢሮዎች፣ ሴቶችና ህፃናት ምናምን አብሮ collaborate አድርጎ የሚሰሩበት department ነው እና እነሱ በኩል ብዙም እንቅስቃሴ እያየን አይደለም። እኛ እንዲረዱን ተደጋጋሚ ጠይቀናቸዋል። Review meeting ላይ አንስተናል ሀሳቡ ብዙም እየተንቀሳቀሱ አይመስለኝም።
ጉዳዩ በየጊዜው እየባሰ እየባሰ የመጣ ነገር ነው። የሁሉም ሰው እገዛ ያስፈልጋል። የትምህርቶች መስጠት ያስፈልጋል። አሁን ትምህርት ለመስጠት በጀት ያስፈልጋል። በየወረዳው ወርደህ መስራት ያለብህ ስራ ነው ይሄ። ምክንያቱም በወረዳው ላይ ወርደህ ስትጠይቅ ስለመኖሩ የሚያውቅ ሰው አይኖርም። እኔ ጎረቤት ልጅህን ሲጠራ እኮ ልልካት ነው ቢልህ አትከለክልም። አሁን በርካታ case ኦች ስለሚመጡ ስለምነግር ልጅህ ናት ሂድ ነው የምትለው። ቤተሰብህ ቢመጣ ታምናለህ። ለወንድምህ ልጅህን አትከለክል፣ ለባሏ እናት ልጇን አትጠብቅ አትልም። ግን ጥቃት አድራሾች ሆነዋል። አሁን በዚህ ሰዓት ላይ የጊዜው ነገር ሆኖ የምታምናቸው ሰዎች ጎረቤት ሊጠብቅልህ ሲገባ ደፋሪ ሆኗል። አባት ሊጠብቅልህ ሲገባ ደፋሪ ሆኗል። ስለዚህ ይህንን awareness ቢያንስ ይሄ ነገር አለ፣ ልጆቻችሁ እንዴት ታስተምራላችሁ፣ እንዴት እንደዚህ አይነት ነገር ሲፈጠርስ እንዴት ወደ ሆስፒታል ይምጡ በ72 ሰዓት ውስጥ ሲመጡ ቢያንስ HIV እንዳይዛቸው መከላከያ ይወስዳሉ። እርግዝና እንዳይፈጠር መከላከያ መውሰድ ይቻላል። እንደገና ደግሞ ወደ ህግ ብትሄድ forensic የሚባል የሚሰበሰቡ ነገሮች አሉ። ለ forensic evidence ለህግ የሚያገለግሉ ነገሮች፣ መላላጥ፣ መቅላት አይነት ነገሮች ቶሎ የሚጠፉ ነገሮች ናቸው። እነዛ ነገሮች እንዲሁም ደግሞ ከማህፀን ላይ የሚወሰድ ፈሳሾች አሉ። ወይም ደግሞ ወንድ ከሆነ ደግሞ ወንዶችም እየተደፈሩ ስለሆነ በጊዜ በመጣ ቁጥር አንደኛ ከጤናው አንጻር ዋና እኛ የሚመለከተን የጤናው ጉዳይ ነው አይደል የሚያሳስበን የመጀመሪያው በሽታ ከመያዝ አንጻር ብዙ ነገር ትወስዳል። እንዲሁም ደግሞ ከእንትን አንጻር ለህግም ደግሞ የሚያስፈልገው ያን ሰው ተጠያቂ ለማድረግ የሚያስፈልገን evidence ኦች እናገኛለን። ያንን ለማድረግ አሁን ወርደህ ለመስራት በጀት በጣም crisis ነው እንደምታውቀው እንደ ሀገር። ስለዚህ ቢያንስ NGO ዎች ድጋፍ ቢያደርጉ፣ ሌሎች ሴክተሮች መጥተው ይህንን one stop center እንዳለ አውቀው ድጋፍ ቢያደርጉ እና የተሻሉ ነገሮችን መስራት የምንችልባቸው ነገሮች ይኖራሉ ብዬ አስባለሁ።
በክፍሉ ያሉ መልካም ጎኖችን በማጠናከር፣ ክፍተቶችን ነቅሶ በማውጣትና ከባለሙያዎች ለሚነሱ ጥያቄዎች ተገቢ ምላሽ በመስጠት፣ ከዛ ባለፈም ጾታ ተኮር ጥቃቶችን አስቀድሞ መከላከል በሚቻልበት መንገድ አቅጣጫ ስለመያዙ የተቋሙ medical director ሀሳባቸውን አካፈሉን።
ስሜ ዶክተር አብዲ ዋነንጎ እባላለሁ። የውስጥ ደዌ ሕክምና specialist እና የወራቤ comprehensive specialized ሆስፒታል medical director ነኝ። Service ከጀመረ ቆይተዋል። ከሚጠበቀው አንጻር ደግሞ ሆስፒታሉ በሚችለው መልኩ ቦታ ሰጥቶ፣ ባለሙያ መድቦ፣ ከሚመለከታቸው ደግሞ የፍትህ አካላት፣ ፖሊስ አካላት ጋር ተናቦ service ኡ እዚህ ሆስፒታል ውስጥ እንዲሰጥ ተደርጓል። እየተሰጠም ይገኛል። ካለው ሰው ፍሰት አንጻር ግን የሚቀሩ ስራዎች እንዳሉ አይተናል። በሚጠበቀው ስታንዳርድ አንጻር ብዙዎቹን meet አድርገናል። እሱ ላይ ብዙም ክፍተት የለም። አሁን ያለው ምንድነው? ከቁጥር አንጻር plus ደግሞ እንደዚህ አካል ጉዳተኞች ላይ በ special ሁኔታ አገልግሎት አግኝተው እንዲመለሱ ከማመቻቸት አንጻር ክፍተት ስላለ እሱን ቀድመን ሄደን የምንሰራው ይሆናል። በቀጣይ የምንሰራ ይሆናል። Already comment ም ተደርገናል። ሀሳቡን already አይተነዋል። ከቦታ አንጻር ትንሽ ቦታው ላይ ጥበት አለው። ከስታንዳርድ አንጻር ግን የሚፈለጉ ነገሮች እዛ ቦታ ላይ አሉ። ከ specialist ሐኪሞች ጋር ተያይዞ የጽንስና የማህፀን forensic medicine specialist ኦች ስለሚመለከታቸው እዛ ቦታ ላይ ጾታዊ ጥቃት በሚደርስበት ጊዜ አጠቃላይ ምርመራውን ተያይዞ ሪፖርት ጋር ተያይዞ እነሱን ስለሚመለከት እነሱም already assign ተደርጎ እየሰራ ይገኛል። የፍትህ አካላት ፖሊስን ጨምሮ ይገኛሉ። አስፈላጊ በሚኖሩበት ጊዜ እዛ on site እዛው እኛ ሆስፒታል ውስጥ ቦታው ላይ ደርሰው እዛው የህግ አካሄዱን የመሩ ነው የሚገኙት። ከዛ ውጭ ደግሞ ሌሎች ባለሙያዎች ደግሞ አሉ። ግን የሚያስፈልጉ ፋርማሲን ጨምሮ ቦታው ላይ available እንዲሆን ተደርጓል። ከስታንዳርድ አንጻር ደግሞ ሽንት ቤትም የሚያስፈልጉ room ኦች፣ የሚያስፈልጉ material ኦች ለማሟላት ተሞክሯል። ይሄ በጣም በቂ ላይሆን ይችላል። እየታየ ከቦታው አንጻር ማስፋፊያ የምናደርግ ይሆናል። አሁን ባለው ሁኔታ ግን እሱም ጭምር ለብዙ አጎራባች ዞኖች service ሰጠን የሚገኘው። ይሄ ቀጣይ እንግዲህ እንደ ሆስፒታል ሆስፒታሉ የመጣውን ማከምና መሸኘት ፍትህ ብቻ ማስገኘት ሳይሆን ቀድሞ ከመከላከል አንጻር ህብረተሰቡም ጋር ወርዶ በጣም የሚሰራቸው በጣም ብዙ ስራዎች አሉ ብለን እንጠብቃለን። እኛ እንደ ሆስፒታል አቅጣጫ የያዝናቸው አሉ። ከጤና ተቋማት ጋር አብረን በመስራት ቀጣይ እንደዚያ ጾታዊ ጥቃት ባህላችንም ሃይማኖታችንም በማይፈቅዱ ለሰውም የማይገልጹም በጣም ብዙ ድርጊቶች ተፈጽሞ የምናያቸው ነገሮች ስላሉ ያ ደግሞ ለማከምና መመለስ መፍትሄ ብቻም ስለማይሆን ሁሌ እንደሚባለው ከመታከም ቀድሞ መከላከል ይሻላል እንደሚባለው ሁሉ እንደዚያ ነገሮቹ ከመከሰታቸው በፊት ቀድመን ለመከላከል እንደ ሆስፒታልም አቅጣጫ ይዘናል። አብረንም እንሰራለን ብለን እንጠብቃለን። ቦታው ላይ ከማስፋፋት ጋር ከተያይዞ ግን ጥበትና የቦታና እንደዚህ ቅድም እንዳልኩት ከአካል ጉዳተኞች ጋር ተያይዞ አንዳንድ የምንሰራቸው ስራዎች አሉ። Already እቅድ ላይ አስገብተናቸዋል፣ እንሰራቸዋለን ብዬ አስባለሁ።
ጥቃቶች ሲፈጸሙ የጥቃቱን ሰለባ ወደ ተቋሙ ማምጣት አስፈላጊ ነው። ይህም ከሚከሰቱ በሽታዎች ለመጠበቅ የስነ አእምሮ ድጋፍ እንዲያገኙና ጥቃት አድራሾችን ተጠያቂ ማድረግ ያስችል ዘንድ አስፈላጊ ማስረጃዎችን ለመሰብሰብ የሚረዳ ነው። ባለሙያውም ይህንኑ ሀሳብ በመልእክታቸው አጠናክረውልናል።
መልእክቴ እንደዚህ አይነት ጥቃት የሚደርስባቸው ህጻናት specially ሴቶችም ሊሆን ይችላሉ፣ ወንዶችም፣ surprisingly by the way እዚህ ወንዶቹ ላይ ይመጣሉ። Which means ሌላ ቦታ ላይ ብዙ የሌለ፣ እዚህ ግን ወንዶች data ውን ከፍቼ ባሳየ በጣም ብዙ ወንዶች ተደፍረው የሚመጡ አሉ። እድሜያቸው በጣም የሚያሳዝን 6 ዓመት 7 ዓመት ህጻናት ተደፍረው ይመጣሉ እና ጉዳዩ በጣም አሳሳቢ እንደሆነ ነው የሚያሳየው። እንደዚህ አይነት ነገሮች ሲፈጸም ቤተሰብ በአስቸኳይ ወደ ሆስፒታል ቢመጡ፣ ዘግይቶ መምጣት ብዙ ጉዳቶች አሉት። አንደኛ ነገር በጊዜው የሚደረጉ ሕክምናዎች አሉት። ቅድም እንዳልኩ የአባላዘር በሽታዎች፣ የHIV ቅድመ ጥንቃቄዎች ምናምን፣ እነዚህ ነገሮች ቆይቶ ከመጡ ወይም ደግሞ ከ72 ሰዓት በኋላ ከመጡ effective አይደሉም።
ሕክምናቸው እና ቶሎ መምጣት ብዙ ጥቅሞች ይኖሩታል እና በጣም psychologically ተጎጂ የሆኑ ማህበረሰብ ናቸው እንደዚህ አይነት ነገሮች የሚያጋጥማቸው። ብዙ ጊዜ ራስን ስለማጥፋት ምናምን የሚያስቡ ናቸው እና እዚህ መምጣታቸው ብዙ service ያገኛሉ። Psychologist specialist አለን፣ ወደዛ link እናደርጋለን። ብዙ ሕክምናዎች የሚያስፈልጉ አሉ እና ስለዚህ ወደ የ department ኡ link እናደርጋለን። እና ስለዚህ የምናስተላልፈው መልእክት የፍትህ አካላትም የጤና ቢሮም የሴቶችና ህጻናትም case ኡ በጣም አሳሳቢ ደረጃ ላይ እንደደረሰ aware መሆን አለባቸው። ወደዚህ የሚመጡት ትንሽ awareness ኡ ያላቸው ሰዎች ናቸው። Awareness ኡ የሌላቸው በጣም ብዙ ሰዎች ገበናቸውን ሸፍነው ቤት የተቀመጡ ብዙ ህጻናት አሉ። እነዚህ ህጻናት ሆስፒታል አለመምጣታቸው ትልቅ community ውም ላይ ቤተሰብም ላይ ትልቅ ችግር ነው የሚፈጥረው። ሀሳብ መቀያየር አለብን፣ መለዋወጥ አለብን እና እነዚህ ቢሮዎች አብረውን እንዲሰሩ invite እናደርጋቸዋለን። ጤና ቢሮ፣ ሴቶችና ህጻናት እንዲሁም የፍትህ አካላት አብረውን እንዲሰሩ በደንብ እናበረታታለን። እንደዚህ የህክምናውን ብቻ ሳይሆን የእድሜ ምርመራም እዚሁ ክፍል ነው የምናደርገው፣ እንዲህ ተደፍረው የሚመጡ ህጻናት፣ ምክንያቱም የህግ አሰጣጡም የተለያየ ስለሆነ በእድሜ ነው ያው ህጉ ተፈጻሚነት የሚሆነው እና እድሜ ምርመራም እዚሁ ነው የሚደረገው። ስለዚህ ሆስፒታሉ ብዙ አቅም አለው ብዬ ነው የማስበው። ብዙ አቅም አለው። እነዚህ service ኦቹ በራሱ አቅም ብቻ ነው እያደረጋቸው ያሉት። ድጋፍ ቢያገኝ ደግሞ በጣም ከዚህ የሰፋ አገልግሎት እንደሚሰጥ እናምናለን እና እነዚህ ነገሮችን ለማስተላለፍ እወዳለሁ።
ውድ አድማጮች፣ በዛሬው የትኩረት መሰናዶ አሳሳቢ እየሆነ የመጣው ጾታ ተኮር ጥቃት በማስመልከት ትኩረት ሰጥተው በዚሁ ጉዳይ ላይ ከሚሰሩ ክፍሎች አንዱ የሆነውንና በወራቤ Comprehensive Specialized ሆስፒታል አገልግሎት እየሰጠ የሚገኘውን የ One Stop Center ክፍልን አስቃኘናችሁ። ጥበቡ ዘለቀ ነበርኩ። ጤና ይስጥልኝ።
ተመለስን አድማጮች። የዛሬው ስነ